ከአሮጌው ዘመን ከዘመነ ዮሐንስ ወደ ዘመነ ማቴዎስ እግዚአብሔር አምላክ ጠብቋችሁ በሰላም በጤና ስላደረሳችሁ።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን።
ማማሉ ብለን አባባሉ ብለን
እና ማሞስ ፍቅርህን ግለጽ። ከዛ surprise ኡን ይፋ አድርገው። በቃ እንጠብቃለን። መጀመሪያ
በሁሉም ነገር ጽናት አለው። ተስፋ አይቆርጥም። ተስፋ አይቆርጥም። እግዚአብሔር አንድ ቀን እኔንም እንደ መጻጉዕ ያነሳኛል እያለ ተስፋ አለው። ስለዚህ
ማሞ ዛሬ አውደ ዓመት ነው። ጠንካራ ነህ አንተ፣ በጣም ጎበዝ ነው።
መደሰት አለብኝ፣ ማልቀስ አለብኝ
ነገር የለም። እቺን የመሰለች ልዕልት ልጅ አለች እና ስለ እኔ የምትለው ነገር የለም አባቴ? 28ኛ ዓመታቸውን ከነገ ወዲያ ይዛሉ በትዳር።
ዓመት ቆይተናል። ያው በጣም እወዳታለሁ። ግብረ ገብነት የተማረች
አሁን አይኗ ይከፈት፣ አሳየት። እንደ አዲስ ጠይቃት ማሞ ታገቢኛለሽ?
አግብታለች። አንቺ
ይስጥልኝ፣ እድሜ ጤና ይስጥልኝ። እድሜ ጤና ይስጥልኝ። በጣም ወዳለሁ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ከዚህ በበለጠ እድሜ ይጨምር ነው ምለው።
ላይ ነበር ማድረግ።
መድኃኒዓለም ይስጥልኝ። በጣም አመሰግናለሁ።
ምንኛ ነው የምታመጥ?
ባለው ነው እንደገና።
አበባዮሽ ለምለም፣ አበባዮሽ ለምለም፣ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ አዳይ የብር ሙዳይ ኮለል በይ፣ አዳይ የብር ሙዳይ ኮለል በይ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን እንኳን አደረሳችሁ። ከዘመነ ዮሐንስ ወደ ዘመነ ማቴዎስ ሰላም፣ የፍቅር፣ የአንድነት ያርግልን። ይሄን አመት እግዚአብሔር እንግዲህ ጥሩ ጥሩን የምንሰማበት አመት፣ ሰርተን የምንለወጥበት አመት ያርግልን። እግዚአብሔር እውነት ያለፈውን ብዙ ነገር ሰምተን ብዙ ነገር አዝነን አሳልፈናል። እግዚአብሔር ደግሞ ለዚህ ቀን አድርሶናል። አዲስ አመትን ተቀላቅለናል። እንግዲህ ይሄኛውን አመት እግዚአብሔር የደስታ፣ የፍቅር፣ የሰላም፣ የአንድነት ያርግልን። እንኳን አደረሳችሁ። እንግዲህ እንደምታዩት ዛሬ ይሄን በመሰለ መልኩ መተናል። በዓልን ዛሬ ከቤተሰብ ጋር አንድ ላይ ልናከብር እንዲመተናል እንደምታዩት። እና ቤተሰቦቻችን ይሄን ይመስላል። በየቤታችሁ ሆናችሁ ዛሬ እንግዲህ ሮብ ነው፣ ሮብ ሆኖ ጾም ነው። እንግዲህ ባለን ነገር እንደዚህ ይሄን በመሰለ መልኩ በአማረ መልኩ ያከበርን ያለ ነው። እና ቤተሰቦቻችን ዛሬ የሚገርም surprise ም አለ። እሱ ምን እንደሆነ የምታዩት ይሆናል። ዛሬ በጣም ደስ የሚል ቀን ይሆናል። አብረን አሪፍ ጊዜ እናሳልፋለን። ሰኑ እንኳን አደረሰሽ፣ እንኳን አደረሰሽ።
እንኳን አብረን ደረሰን። 2017 ምንም አይልም። ያው እንግዲህ አሪፍ ነው። ያው ምንም አይልም፣ ቆንጆ ነው። አዎ ደስ ብላል፣ በጣም ደስ ብለዋል።
በቃ እሺ፣ መልካም በዓል ቢያቸው።
መልካም በዓል እንግዲህ።
አቢ እንኳን አደረሰ። እስቲ መልካም በዓል እንኳን አደረሳችሁ በላቸው።
መልካም በዓል እንኳን አደረሳችሁ። ሁላችሁም ውጭ ያላችሁም እንኳን አደረሳችሁ።
እና ቤተሰቦቻችን ይሄን ይመስላል። ዛሬ በዓልን ይሄን በመሰለ መልኩ እያከበርን ነው። ቡናው ተፈልቶ እነ mother father ም ይወጣሉ። የትም ሳትሄዱ አብራችሁን ቆዩ። Surprise ኡ ምን ይሆን እያላችሁ ገምቱላችሁም። እንወዳችኋለን። መልካም በዓል ይሆንላችሁ።
የሰላም የጤና የደስታ ይሁን።
ቤተሰቦቻችን ይህን ይመስላል። አሁን እነ mother ን ይዤ ልውጣ። አብራችሁን ቆዩ። ኑ ተከተሉ። ሰላም።
የክረምቱ ወር አልፎ ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል።
እና ቤተሰቦቻችን እንግዲህ father mother ወጥተዋል። ውስጥ ግቡ ብዬ አስገብቻቸው ውስጪውን አስተካክዬ ይሄን ይመስላል። እና ቤተሰቦቻችን እንኳን አደረሳችሁ። ማሙ ሰላም ብለህ እንኳን ምኞትህን ግለጽ።
እሺ ቤተሰቦቻችን እንደምን አላችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ከአሮጌው ዘመን ከዘመነ ዮሐንስ ወደ ዘመነ ማቴዎስ እግዚአብሔር አምላክ ጠብቋችሁ በሰላም በጤና ስላደረሳችሁ እግዚአብሔር አምላክ የተመሰገነ ይሁን። እኔንም በጤና ቆይቶኝ ለዚህ ለአዲሱ ዘመን ስላበቃኝ ክብርና ምስጋና ይግባው እላለሁ። እንግዲህ እስካሁን ድረስ ያው በጸሎታችሁ የረዳችሁኝ ነውና ጸሎታችሁ አይለየን እላለሁ። አመሰግናለሁ።
መልካም ምኞትን አስገልጽላቸው።
መልካም በዓል እንዲሆንላችሁ ምኞቴንም እየገለጽኩኝ እንግዲህ ዘመኑ የሰላም የብልጽግና የፍስሐ ዘመን እንዲሆን እመኝላችኋለሁ። አመሰግናለሁ።
ውዷ እናቴ።
እሺ ሰላም እንደምን አላችሁ ቤተሰብ? እኔ በጣም ደህና ነኝ። እንኳን አደረሳችሁ። ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንኳን በሰላም አሸጋገረን። ሀገራችንን ኢትዮጵያ እግዚአብሔር አምላክ ሰላሟን ይስጥልን። እንግዲህ 2017 የሰላም ዘመን እንዲሆንልን ነው። የሰላም ዘመን ይሆንልን። በሰላም እግዚአብሔር አምላክ ሁላችንም በፍቅር በሰላም ያገናኘን፣ ሁላችንንም ሰላም ያደርግልን። የስራ ዘመን ይሆንልን። እንግዲህ ይህ ዓመት የስራ የብልጽግና የፍቅር እንዲሆን እመኛለሁ። አመሰግናለሁ።
አሜን ብለናል። አሜን። እኛ እኮ አልተቃቀፍንም። እንኳን አደረሰ አባቴ። እንኳን አደረሰ። እንኳን አደረሰ።
እንኳን አብሮ አደረሰን።
ና ሰናይት ነይ እዚህ በዛ በኩል።
እንኳን አደረሰ።
እንኳን አደረሰ። ፈትለንም
ከኔ ጋር ነው የዋለች። እንኳን አብሮ አደረሰን።
በጣም ጥሩ።
እሺ፣ አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ደጅ አድራለሁ ኮከብ ስቆጥር ታዳይ የብር ሙዳይ ኮለል በይ።
አደይ የብር ሙዳይ ኮለል በይ አበባዬ ሆይ።
አይ በጣም ደስ ይላል። እንዲህ በአማረ መልኩ እንግዲህ ቤተሰቦቻችን በዓልን እያከበርን ነው። ለእናንተ መልካም በዓል ይሁንላችሁ። ዛሬ እንግዲህ አንዳንድ ጥያቄ ትጠየቃላችሁ። መልስ ዳቦ ይቆረስ ወይስ ትንሽ ይቆይ? መጀመሪያ ይቆረስ።
ዳቦ አዎ፣ ጸሎት ይደረግ።
ግን አንዳንድ ጥያቄ ጠይቃችሁ።
ዳቦ።
እሺ ማሞ ከፈትለ ነው የምጠይቅህ። እሺ እስቲ የፈትለን ጠንካራ ጎን ንገረኝ። ጠንካራ ጎኗ ምንድን ነው ፈትለ?
እሺ ጠንካራ ብቻ ነው እንትኑን ደካማ ጎን?
ሁለቱንም።
አይ ጠንካራ ጎን አላት።
ምንድን ነው? እሺ ጠንካራ ጎኗ?
እሺ ባለቤቴ፣ ውድ ባለቤቴ ፈትለወርቅ ማሞ ወልደ ትንሳኤ ትባላለች። ባለቤቴ የልጆቼ እናት፣ በጣም እወድሻለሁ። ጠንካራ ናት። ለእኔ በህመሜ ጊዜም መከራዬን ችግሬን ሁሉ የተካፈለች ስለሆነ ጠንካራ ናት ብዬ ነው የምወስደው። በሁሉም ነገር ጠንካራ ናትና እግዚአብሔር ጤና ሰላምን እንዲሰጣት እመኛለሁ። እሷን ክፉ ነገር እንዳይነካት ነው የምመኘው። ያው እኔ በህመሜ ጊዜ በሁሉም ነገር በችግሬም በሁሉ በህመሜ ሁሉ ከእኔ ጋር ስትንገላታ የቆየች ስለሆነ በጣም ነው የማመሰግነው። አሁንም እድሜ ጤናን ለእሷ አብዝቶ እንዲሰጥ እመኛለሁ። ዘመኑም የፍስሐ ለእሷም የብልጽግና የደህንነት ዘመን ለሁላችንም፣ እኔም ደግሞ ተነስቼ እግዚአብሔርን የማመሰግን በአውደ ምሕረቱ እንዳመሰግን እንዲያበቃኝ ቅዱስ ፍቃዱ ይሁንልኝ። ለእሷም እድሜ ጤና ይስጥልኝ እላለሁ።
አሜን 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 ብለናል።
አሜን።
እሺ ባለ አንቺም የማሙን ጠንካራና ደካማ ጎን።
አይ አሁን እንግዲህ አዲስ ዓመት ላይ ስለሆነ ጠንካራውን ብቻ እናውራ። ደካማን ወደኋላ ጥለናል። በቃ ከዚህ በኋላ ወደ ጠንካራው ነው የምንገባው። አዎ እሱ በጣም ጠንካራ ነው። ከዚህ በፊትም በስራውም በማንኛውም ነገር ጠንካራ ነው። አሁንም ጠንካራ ነው። እንዲህ አይነት ህመም ሰጥቶት እውነት እግዚአብሔር አምላክ ላስችል አይሰጥም የሚባለው ይሄ ነው። እውነት አበርትቶት እስከዚህ ደረጃ ደርሷል። በሁሉም ነገር ጽናት አለው። ተስፋ አይቆርጥም። ተስፋ አይቆርጥም። እግዚአብሔር አንድ ቀን እኔንም እንደ መጻጉዕ ያነሳኛል እያለ ተስፋ አለው። ስለዚህ እግዚአብሔር አምላክ ደግሞ ይሄ ጥንካሬውን እየጨመረ እግዚአብሔር እንዲሰጠው ነው ምኞቴ። እንግዲህ ለሱም እንግዲህ አዲሱ ዓመት ለሱ እንግዲህ ከታሰረበት የሚፈታበት፣ ተነስቶ የሚቆምበት፣ ወደ ስራው ዓለም የሚቀላቀልበት ዘመን ይሆንለት ዘንድ ነው ምኞቴ። እግዚአብሔር አምላክ ጤናና ሰላም ይስጠው። አመሰግናለሁ።
እኔም ልንገራችሁ የእነሱን ጠንካራ ጎን። እኔ እንጃ በጣም በጣም እኔ እንጃ እውነት ያው ነግራለች ማዘርም ራሱ ያው በጣም በጣም ጠንካራዎች ናቸው። እና father እውነት አንዳንዴ ህመሙ በጣም ከባድ ነው እና ያን ህመም ተቋቁሞ አንዳንዴ ላያስችል አይሰጥም ነው የሚባለው እና እውነት በጣም ችሎታል። በጣም እውነት። ማማ ዛሬ አውደ ዓመት ነው። ጠንካራ ነህ አንተ፣ በጣም ጎበዝ ነህ።
መደሰት አለብኝ፣ ማልቀስ አለብን እንዴ? አታልቅስ።
Father ይሄን ከመታመሙ በፊት ምንም አይነት በሽታ እንዲያመውም ሲጀመር በጣም በቃ ምንም እኛንን እንደው የሆነ ወባ ምናምን ብዙ ነገር ያመናል እና እንደው father በጣም ደህና ነበር እና ምንም እንደዚህ አይነት በሽታ አሞት አያውቅም። እና እንግዲህ ይሄ መጣ ያው ተመስገን ነው። ጠንክሮ አቅሙ እግዚአብሔር እንግዲህ ሰጥቶት ነው እውነት እንጂ በጣም ከባድ ነው እውነት። እግዚአብሔር ይመስገን እንደዚህም አድርጎ ለዚህ አቆይቶናል። እናቴም ብትሆን በቃ እኩል ነው የታመመችው ማለት ይቻላል። በቃ እውነት በጣም በቃ የእሷ መጠንከር የእሷ አቅም መሆን ነው ለእኛም እዚህ ጋር እንድንቆም የረዳን እና father ም ህመሙን እንዳያስታውስ በቃ ያደረገችው እሷ ናት። በቃ እሷ ናት ሁሉ ነገራችንን ሸፍና ያጠነከረችን እና እግዚአብሔር ይስጥሽ ይስጣችሁ። በጣም ወዳችኋለሁ። አታልቅስ።
አሁን የሚለቀስበት ሰዓት
የበዓል ገጠመኝ አላችሁ ማሞ? የበዓል ገጠመኝ ማትረሳው
ምን አለብሽ?
በዓል ገጠመኝ ፈለ የለሽም? የበዓል ገጠመኝ እ
ረሳ።
የዶሮ ውስጥ አለ ካስታወሽ፣ ዶሮ አንድ ቀን ተገልብጦበት የሆነ ውሻ ገብቶ
እሱማ ተይ። አዎ ያችን የመሰለች ዶሮ አንዴ እኮ ነው የበላናት። ከዛ በኋላ
አንዴ የበላን ከዛ በቀጣዩ ቀን
ጓዳ በር ከፍቶ ገብቶብን
ውሻ ገባና
ገለበጠው እስከነ ድስቱ። ገና እኮ ነው
ወይኔ አዎ ገና ዕለት እኔ መቼም አልረሳም።
ገና
ማሞ ታስታውሳለህ?
ቆየ እኮ ማማም እኛ ደብቀናት እንጂ በአጋጣሚ ቤት ስጋ ስላለ ቅድሚያ ዶሮ በልተናል።
ማሞ አልሰማም። ቤት ስጋ ነበር ግን በቃ አዎ
አይ አንቀላቅልም ይቅር ይቅር አለና ስጋውን ባናት ባናት አልንና ዶሮ
ዶሮ ተገልብጦ ማሞ አንተ አልሰማም።
ቆየ እኮ ያ የዛሬ 6 ዓመት ነው እንደዚህ 7 ዓመት ነው እንደዚህ ይሆናል።
አዎ ቆይቷል። 7 ኧረ ከዛ ይበልጣል፣ በጣም ይበልጣል። እና ያገጠመኝ አለ።
ረሳሁት።
ዛሬ surprise አለ።
ሳትነግሩኝ እንዴት ቀራችሁ?
እሺ እስቲ ስለኔ ስለ ልጃችሁ የምትሉት ነገር የለም? እቺን የመሰለች ልዕልት ልጅ አላችሁ እና ስለኔ የምትለው ነገር የለም አባቴ? እና እኔን የመሰለች ልጅ ስላላችሁ መኩራት አለባችሁ።
ሄሉ በጣም ትህትና በጣም እንትን ነበረች። እግዚአብሔር አምላክ ሁሉን ነገር ሰላምን ሰጥቶ ደህንነትን ሰጥቶ ቤተሰብን አሁን የምትረዳ የምትጠይቅ እሷ ናትና እግዚአብሔር አምላክ እድሜ ጤና ይስጣት፣ ሰላምን ይስጣት። በጣም እንወዳታለን። ስትወጣም ስትገባም እግዚአብሔር አምላክ ይጠብቃት እና በሁሉም ነገርም ጠንካራ ናት። በትምህርቷም ሰዓትም በጥንካሬ እየተማረች የነበረች ናት። ትምህርቷንም ደግሞ ትኩረት ሰጥታ የምትማር ልጅ ናት እና እግዚአብሔር አምላክ ደግሞ አሁንም የጀመረችውንም ሌላም ደግሞ ተጨማሪ ነገር እግዚአብሔር እንዲሰጣት በአዲሱ ዓመት የተሻለ ነገር እንዲያደርግላት እግዚአብሔር ምኞታችን ነውና ሰላምን ጤናን ይስጣት እያልን እንመኝልሻለን። እናመሰግናለን።
እሺ እንግዲህ ሄሉ ስለኔ አውሩ እስካለኝ ድረስ ራሷን መጀመሪያ አሞጋገሰች። እሺ እንግዲህ ሄሉ አዎ እንግዲህ በስራዋ በማንኛውም ነገር አንድ ነገር ለመስራት ካቀደች ወደኋላ አትልም። ያንን ነገር ሰርታ ካልፈጸመች ምንም አይዋጥላትም። ትፈጥናለች፣ ፈጣን ናት። በዚህ ሌላው ያው እንግዲህ ልጆች እንግዲህ ሶስቱም ታውቃላችሁ፣ ያው ሶስቱም ያግዙናል፣ ይረዱናል። እሷ ደግሞ ያው በሴትነቷ ያው የውስጥ ነገር አለ ታውቃላችሁ ብዙዎቻችሁ። አንዳንድ ነገሮችን የመሸፋፈን፣ አንዳንድ ነገሮችን የጎደለውን መሙላት፣ እውነት ነው ብዙ ነገር አለ። እንግዲህ ታውቃላችሁ የቤት ጎዶሎ ብዙ ነገር አለ። ቀላል አይደለም በአሁን ዘመን። እንግዲህ ሶስቱም እየተረዳዱ ብዙ ነገር አድርገውልናል። እሷም ደግሞ የዛኑ ያህል በይበልጥ የራሷን ትታ ወደዚህ ታመዝናለች። በእውነት ይሄ ነው ማለት አልችልም። እግዚአብሔር አምላክ እንግዲህ ጨምሮ ጨምሮ ይስጣቸው፣ ለሁሉም እግዚአብሔር ይርዳቸው። ለእሷም እግዚአብሔር አምላክ ሀሳቧን ያሳካላት። እንግዲህ መጨረሻውን እግዚአብሔር ያሳምር ነው የምለው። ዘመኑ የሰላም፣ የፍስሐ፣ የፍቅር፣ የስራ፣ የሀብት ይሆንላት ዘመን ነው እንግዲህ።
ያው እንደሚረዱ ነው። ታላቅ ልጄ ናሆም ይባላል። ሁለተኛዋ ልጄ ሄለን ማሞ ይባላል። ሶስተኛው ልጄ ዳግማዊ ማሞ ይባላል። እንግዲህ እነዚህ ሶስቱ ናቸው። እግዚአብሔር እንግዲህ ጤና ሰላምን ይስጣቸው። ናሆምንም በሄደበትም መልካም በዓል ይሁንለት ለእሱ ለባለቤቱም እንግዲህ እሱ ጤና ሰላምን ይስጣቸው ለሁሉም ለሶስቱ ብዬ እመኝላቸዋለሁ።
አሜን
አመሰግናለሁ።
ስለ መርዳት መረዳዳት እንድታወሩ አልነበረም እኔ የሰጠኋችሁ። ማለት ይሄ ግዴታችን ነው። ምክንያቱም እኛ ልጅ ነን። ልጅ እስከሆንን ድረስ ኃላፊነት ግዴታችን ነው። ይሄ normal ነገር ነው። ማንም ይሄ እንደ ቁም ነገር እንድትወስዱ አይደለም። እኔ ለጨዋታ ያክል ነው ያነሳሁት እና ይሄ የእኛ ግዴታ ነው። እናንተ እንኳን እኛን ለማስተማር ስንት ነገር አድርጋችኋል፣ ስንት ውጣ ውረድ አልፋችኋል እና በመምህር ናቸው። በመምህር አቅም ብዙ ነገር ምንም ሳይጎልብን ተደስተን ምንም እውነት ያማረንን በልተን ነው በቃ ስቀን ተጫውተን ያሳለፍነው እና ደስ የሚል ጊዜ ነበር የልጅነት ጊዜያችን። እና ያን ለእኛ ያን መስዋዕትነት ከፍላችሁ ይሄ ደግሞ ተራ ነገር ነው። እኛ ምንም ያደረግነውም ነገር የለም፣ ምንም ያደረግነው ነገር የለም እና ይሄ ቀላሉ ነገር ነው እና እንደዚህ እንደዚህ ያ surprise አለን። Surprise ኡን ለማየት ተዘጋጁ። የትም እንዳትሄዱ ቤተሰቦቻችን። ዛሬ surprise አለን። የሚገርም surprise ነው። አቢ ሰኑ አንድ ላይ እናጨበጭባለን እና father ግን ከዛ በፊት በደንብ ፍቅሩን መግለጽ አለበት እና ፈላ አንቺ በቃ ዝም በይ እና ማሞስ ፍቅርህን ግለጽ። ከዛ surprise ኡን ይፋ አድርገው በቃ እንጠብቃለን። መጀመሪያ እንካ።
እሺ፣ ድጋሚ እንግዲህ ስለተሰጠኝ እድል አመሰግናለሁ።
ካሜራውን እያየህ ችግር የለውም።
ውድ ባለቤቴን በጣም ነው የምወዳት።
ስንት ዓመታችሁ ነው በትዳር?
ነገ ተነገ ወዲያ 8 ዓመታችን።
Wow፣ 28ኛ ዓመታቸውን ከነገ ወዲያ ይዛሉ በትዳር።
8 ዓመት ቆይተናል። ያው በጣም እወዳታለሁ።
ግብረገብነት የተማረች ናት። ቤተክርስቲያን ልጅ ናት። በጣም የምትወደድ ልጅ ናት። እግዚአብሔር አምላክ በጸሎት ነው ሊያገኛት የቻልኳት ባለቤትን ማለት ነው። በጸሎት ነው እግዚአብሔርን ሚካኤልን ጠይቄ ነው ላገኛት የቻልኩት። ያው እግዚአብሔር አምላክ ጸሎትን ሰምቶ ሰው በጸሎት ነው የሚያገኘው ሚስት እንቁ የሆነ ወይም ዘውድ የሆነችን ባለቤት የሚያገኘው በጾም በጸሎት ነው። ስለዚህ ዝም ብሎ አይገኝም። ሚስት ዝም ብሎ ከሜዳ አይገኝም እና ለእኔ ዘውዴ ናት ባለቤቴ፣ ልጆቼ እናት፣ ለእኔ ዘውድ ናት። በጣም እወዳታለሁ፣ አፈቅራታለሁ። እንግዲህ ያው ለእሷ ይሄም ያንሳታል፣ የሆነ ነገር ያዘጋጀሁት አለ። ከእኔ ጋር ደክማለች። ውጣ ውረድን፣ ብዙ መከራ፣ ችግሩን፣ ንፋሱን፣ ብርዱን በእኔ ላይ በሚፈራረቅበት ጊዜ ከእኔ ጋር ሁሉም መከራውን ሁሉ የተካፈለች ናትና የዛሬው ዕለት እሷን ያው surprise ለማድረግ ያው የሆነ ነገር ትንሽ ነገርም ቢሆንም
ግን መጀመሪያ ትገምት ፈለ ምን ይሆናል ብለሽ ትገምቻለሽ?
እኔ እንጃ።
ቆይ አንዴ እሷ ማየት የለባትም።
የሚታይ ነገር የለም።
ትንሽ ነገር ነው።
የሚታይ ነገር የለም።
እሺ።
ጠጋ በሉ እናንተ ናቢ።
እሺ፣ እዚህ ጋር ማሞ ስልኩን አድርግና ከዛ ታወጣውና ከዛ እኔ አጨብጭቡ። ምን እንዳለ ማማ አውጣ።
ኧረ ወይኔ፣ ምን ልታመጡ ነው ደግሞ በስተርጅና?
አሳያችሁ ማሙ፣ ቪዲዮ ካሜራውን አሳይ። አይ እነሱ ሳይሆን እንዲህ ያዝ፣ እንደዚህ ያዝ፣ እንዳታይፈል እንደዚህ ያዝ። እሺ አሁን አይ እነሱ ሳይሆን እንዲህ ያዝ፣ ገልብጥ፣ እንደዚህ ያዝ፣ እንዳታይፈል እንደዚህ ያዝ። እሺ አሁን አይኗ ይከፈት፣ አሳያት። እንደ አዲስ ጠይቃት ማሞ ታገቢኛለሽ?
አግብታለች። አንቺ ቀለበት እጅሽን
ወላ
ምንኛ ነው የምታመጡ?
ባለው ላይ እንደገና
ኧረ አመሰግናለሁ።
እቀፊ አፈለሰ። ደስ ብሎኛል። እኔም
አመሰግናለሁ።
በ28ኛ ዓመታቸው እንግዲህ ደግሞ ቀለበት አሰሯል።
እንደገና ድጋሚ
በምን አስታወስክ?
እስቲ በላ አሳይ ወደ ካሜራ። እሱን አውጪና
ይሁን ይሁን፣ ችግር የለውም። ይኸው።
ደግሞ ልክክ ብሏል እጇ ላይ።
ጌታ እስራኤል።
እና ፈለ ገምተሽ ነበር? ምን ተሰማሽ? እስቲ።
እኔ ምንም አልገመትኩም። በምን ልገምት? በምን ልወቅ? ኧረ ኧረ እኔ አመት በዓል እናክብር ነው እንጂ። አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።
ምን ተሰማሽ?
እድሜ ጤና ይስጥልኝ።
ፍቅርሽን ግለጪለት።
እድሜ ጤና ይስጥልኝ። በጣም ወዳለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ከዚህ በበለጠ እድሜ ይጨምር ነው ምለው።
ከዚህ በላይ ነበር ማድረግ።
መድኃኒዓለም ይስጥልኝ። በጣም አመሰግናለሁ።
28 ዓመታችን
በምንም አላሰብኩትም ነበር።
28 ዓመት እንዴት ነበር?
ፍቅሬን ደግሞ እንደገና
አዎ፣ 28 ዓመት እግዚአብሔር ይመስገን አሪፍ ነበር። አሪፍ ነው፣ እግዚአብሔር ይመስገን።
የበለጠ ለመጨመር በሚል ነው።
ወይኔ ደስ ይላል። እሺ አመሰግናለሁ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። ወይ ጉዴ! እንጂ በይ።
በጣም ደስ ብሎኛል። እንኳን ደስ አላችሁ። ፈለ ልታለቅስ ነው።
አንደኛውን የኛውን
ያምራል ያምራል።
አንደኛውን እዚህ ውስጥ ከተሽ ያኛውን እዚህ ላይ አድርጊው። እና አሁን ቤተሰቦቻችን ይሄን ይመስላል እንግዲህ እናትና አባቴ በትዳር ከቆዩ 28 ዓመት ሆኗቸዋል። እግዚአብሔር ይመስገን። ከዚህ በላይ ደግሞ 50 ዓመት ሆኗቸው ከዛ 100 ዓመት ሆኗችሁ ደግሞ ለማክበር ያብቃን። በጣም ወዳቸዋለሁ።
አንቺንም ያኑርልን።
አሜን።
ጤና ሰላም ልጆቻችንን ሁሉ ያኑራቸው።
ሁላችሁም እድሜ ጤና ይስጣችሁ።
ጤና ይስጣችሁ።
አሜን።
እዚህም ያላችሁ የተባረካችሁ ነው።
አሜን።
እደጉልን፣
እደጉ፣ ተመንደጉ፣
ተመንደጉ፣ በልጽጉ።
በትምህርትም በእውቀትም በሁሉ።
አነሰም በዛም የእኛን አርአያ ተከተሉ።
አዎ እውነት ፍቅራቸው በጣም ነው የሚያስቀናኝ። በጣም ደስ የሚሉ እናትና አባት አሉኝ። በጣም ነው የሚዋደዱት። እሱ ያለ እሷ፣ እሷ ያለ እሱ ስልክ በቃ እሷ ከዚች ገና ከግቢ እግሯ ሲወጣ ነው መደወል። Father ለሰከንድ በቃ ካለ እሷ ይከብደዋል። እግዚአብሔርን በጣም ነው የሚከብደውና አይችልም። እውነት ከዚች እዚች ወጥታ ለምን አትመጪም? ምንድን ነው የምትሰሪው ምናምን እያለ ሁሌ በቃ ስልኳን ባወጣች ቁጥር እሱ ነው የሚደውለው።
የሌለችበት ዞር ያለችበት ቦታ ሁሉ ነገር
አዎ እሷ የሌለችበት አያምርም። እና እድሜ ጤና ይስጣችሁ። እና ቤተሰብ አሁን እንዳታለቅስ፣ ዛሬ ደስታ ነው። ዛሬ እኮ ማሙ ከእንደገና ታገቢኛለሽ ወይ ብላት እና ቤተሰብ ይሄን ይመስላል። ዛሬ ዳቦ ወደ ዳቦ ቆረሳ እንሄዳለን። ማሞ ዳቦውን እንግዲህ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክ ሻማውን አለ በእምነት ሁሉ አንተ ተለመነን፣ ከክፉ አደጋ ሁሉ አንተ ሰላም ስለጠበቅከን ምስጋና ለአንተ ይሁን። ልደታ ማርያም፣ መጥምቁ ራጉኤል አንተ እርዳን፣ ዋስ ጠበቃችን ሁነን። መንፈስ ቅዱስን ጸጋ በረከትን አላብሰን፣ እንደ ቸርነት ሁሉ እርዳን፣ አትለየን። ከሚፈታተነን ከዘመናት ፈተና ሁሉ አንተ ጠብቀን። ዘመኑን የፍስሐ የደህንነት የብልጸግና ዘመን እንዲሆንልን ቅዱስ ፈቃድ ይሁንልን። እንደ ቸርነት ሁሉ እርዳን፣ አትለየን፣ ከእኛ ጋር ሁነን።
ሻማው ቃል
በጸጋ ሁሉ አንተ ታድርገን። ለሐዋርያት ለደቀ መዛሙርቶች እንደባረክ አንተ ባርክ። አባታችን ሆይ እንልሃለን። አሜን። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግስትህ ፈቃድህ በሰማይ እንዲሁም በምድር የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለም። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ዛሬም ለዘላለም። እግዚአብሔር ልዑል ባርከን።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው ባበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ እንኳን አደረሳችሁ፣ እስኪ ልልልልንበል እስኪ ልል በሉላችሁ። እንኳን አደረሳችሁ እንኳን አደረሳችሁ፣ እስኪ ልልልልንበል እስኪ ልል በሉላችሁ። የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው ባበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ።
ይመስል ነበር የበዓል ቆይታችን። እንዲህ እንዲህ እያልን እንቀጥላለን። መልካም በዓል ይሁንላችሁ። ከሀገርም ከሀገር ውጭም ላላችሁ ፈጣሪ እንግዲህ መልካም በዓል ያርግላችሁ፣ ያሰባችሁት ይሳካላችሁ። በመጨረሻ የምትሉት ነገር ካለ?
እናመሰግናለን። እንግዲህ ዘመኑ የተባረከ ዘመን ይሁንልን።
አሜን።
አንቺም እንግዲህ ሀሳብሽ ይሳካል።
አሜን።
የምታስቢው ሀሳብ እንጀራሽ ከፍ ይበል።
አሜን።
አንቺም እግዚአብሔር ይስጥልን።
አሜን።
ሩቅም በቅርብም ያሉት ሁሉ እግዚአብሔር አምላክ መልካም በዓል ያድርግላቸው። ዘመኑን ፍስሐ የደስታ ዘመን ያድርግላችሁ።
አሜን።
ያቆያቸው እነሱንም ያቆየን።
አሜን። አሜን። ቤተሰብ አቢ የምትለው ነገር አለ?
ተናገሩ።
ከውጭ ያላችሁ እንኳን አደረሳችሁ ላለው ከውስጥም ላላችሁ።
በቃ ሰኑ መልካም በዓል በይ እዛ ጋር ሆነሽ።
መልካም በዓል።
ለማንኛውም ቤተሰቦቻችን እንደምታዩት ነው ዛሬ ዘና ፈታ ብለናል። አሪፍ ጊዜ አሳልፈናል። አሁን ደግሞ የሚቀጥለው ከቤተሰብ ከጎረቤት ጋር አሪፍ ጊዜ የምናሳልፍበት ሰዓት ነው። ስለተከታተላችሁን አብራችሁም ስላላችሁ በጣም አመሰግናለሁ። ስለምታበረታቱኝ የኔ ጭንቀት ተጨንቃችሁ ብዙዎቻችሁ እግዚአብሔር ይስጣችሁ። እውነት በጣም አመሰግናለሁ። በአዲሱ ዓመት ደግሞ አዲስ ነገር አዲስ ተስፋን ይዤ የምመጣበት ዓመት ያርግልን። በጣም ወዳችኋለሁ። ሰላማችሁ ይብዛልን። እስቲ አንድ ላይ ቻው እንበል። ማሞ።
ቻው በላችሁ።
ማሞ አንድ ላይ ሰኑ።
ሰላም ያገናኘን። መልካም ዘመን ይሁንላችሁ።
ቻው።
ደስታ በዓል ይሁንላችሁ።